አሜሪካና ብሪታንያ የየመን ሁቲ ይዞታዎች ላይ ጥቃት አደረሱ። ግብጽ የቀይ ባህር ንግድ በመቀዛቀዙ ምክንያት በቢሊየን ዶላሮች መክሰሯን አስታወቀች። የጸጥታው ምክር ቤት ኢትዮጵያና ሶማሊያ ልዩነታቸው በድርድር እንዲፈቱ አሳሰበ። ሂዝቡላህ በእስራኤል የጦር ታንኮች ላይ የተሳካ ጥቃት መፈጸሙን ተናገረ። ሰላም ጤና ይስጥልኝ የዋልታ ዴሊ ቤተሰቦች፣ ከመካከለኛው ምስራቅና ዓለም ላይ ስላሉ አዳዲስ መረጃዎች የምናደርሳችሁ ይሆናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ አይረሳም። አብራችሁን ሁኑ። ሂዝቡላህ በእስራኤል ጦር ታንኮች ላይ የተሳካ ጥቃት መሰንዘሩን አስታውቋል። በእስራኤል ጥቃት የሞቱ ሊባኖሳውያን ቁጥር ከ2000 ማለፉን የሊባኖስ ጤና ሚኒስቴር አስታውቋል። በእስራኤልና በሊባኖሱ ሂዝቡላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። ተባብሶ በቀጠለው የሂዝቡላና እስራኤል ጦርነት ከእስራኤል የአየር ድብደባ በተጨማሪ የፊት ለፊት የምድር ላይ ውጊያም ቀጥሏል። የእስራኤል ጦር ነዋሪዎች እንዲወጡ ማስጠንቀቂያ መስጠቱን ተከትሎ ትናንትና አዳሩንና ዛሬ ጠዋት በቤሩትና በሌሎች የሊባኖስ አካባቢዎች የአየር ድብደባውን ቀጥሏል። ቤሩት የጦርነት ቀጠና እየሆነች ነው የተባለ ሲሆን ትናንትና አዳሩን ከ12 በላይ የአየር ድብደባዎች ተፈጽመውባታል። በሰሜን ሊባኖሷ ትራፖሊ ከተማ በእስራኤል በተፈጸመ የአየር ድብደባ አንድ የሐማስ ወታደራዊ አመራር ከባለቤቱና ከሁለት ልጆቹ ጋር መገደሉ ተነግሯል። ሂዝቡላ ሌሊቱን ከእስራኤል የተከፈተበትን ጦርነት መመከቱን ያስታወቀ ሲሆን የምድር ላይ ውጊያ ቀጥሎም እየተካሄደ ነው። ሂዝቡላህ ተዋጊዎቹ የጸረ ታንክ ሚሳኤል በመጠቀም የእስራኤል መርካቫ ታንክ ማውደምና ታንከኛ ወታደሮችን መግደሉንም አስታውቋል። ሂዝቦላ በዛሬው ዕለት ብቻ በሊባኖስ ወረራ ለማስፋፋት እየሞከረ ባለ የእስራኤል ጦር ላይ ሰባት የተሳኩ ጥቃቶችን መፈጸሙን አስታውቋል። ሂዝቡላ ፋዲ 1 የተባለ ሚሳኤል በመጠቀም ከሊባኖስ ድንበር 45 ኪሎ ሜትር ርቀት ላይ የሚገኝ የእስራኤል ጦር ካምፕ ላይ ጥቃት መሰንዘሩም ገልጿል። የሊባኖሱ ቡድን ሂዝቡላህ በድንበር አካባቢ ባሉ የእስራኤል ጦር ላይ በርካታ ሮኬቶችን መተኮሱንም ነው ያስታወቀው። የሊባኖስ ጤና ሚኒስቴር እስራኤል እስካሁን በመላው ሊባኖስ ባደረገችው የአየር ድብደባ ከ2000 በላይ ሰዎች የተገደሉ ሲሆን ከእነዚህም ውስጥ 127ቱ ህጻናትና 261 ሴቶች ይገኙበታል። የየመን ሁቲ አማጽያን በቀይ ባህር መርከቦች ላይ የሚያደርሱት ጥቃት ለማስቆም አሜሪካ በትናንትናው ዕለት በሰንዓና ሆዴዲያ ወደቦች ላይ የአየር ድብደባ ፈጽማለች። አሜሪካና ብሪታንያ በየመን የሁቲ ይዞታዎችን ደበደቡ። የአየር ድብደባው በሰንዓና ሆዴዳ ወደቦች ላይ ያነጣጠረ እንደነበረ ተገልጿል። በኢራን ይደገፋሉ የሚባሉት የሁቲ አማጽያን ከሐማስ ጎን በመሆን እስራኤልን በማጥቃት ላይ ናቸው። አሜሪካና ብሪታንያ በየመን የሁቲ ይዞታዎችን ደብድበዋል። አንድ ዓመት ሊሆነው 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 3 ሳምንታት በሊባኖሱ ሂዝቡላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፉ የሚታመነው የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሳቸውን ተናግረዋል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ የአየር ላይ ድብደባ ፈጽመዋል። በዛሬው ዕለትም በየመን መዲና ሰንዓ ከተማና በሆዴዳ ወደብ ላይ የአየር ላይ ድብደባ እንደፈጸሙ ሮይተርስ ዘግቧል። እንደ ዘገባው ከሆነ የአየር ድብደባው ከሰንዓና ሆዴዳ ወደብ በተጨማሪ በዳማር ከተማ ላይ ተፈጽሟል ተብሏል። ይሁንና ብሪታንያ ዛሬ በየመን በተካሄደው የአየር ላይ ጥቃት እንዳልተሳተፈች አስታውቃለች። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም ነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። የሐማስ እስራኤል ጦርነት ከተጀመረ ጊዜ ጀምሮ የቀይ ባህር ትራንስፖርት መስተጓጎል የገጠመ ሲሆን ግብጽ ከስዊዝ ካናል ታገኘው የነበረው ገቢ 60% እንደቀነሰባት አስታውቃለች። ግብጽ በቀይ ባህር ንግድ መቀዛቀዝ ምክንያት 6 ቢሊዮን ዶላር ገቢ ማጣቷን ገለጸች። በእስራኤል ሐማስ ጦርነት ምክንያት የንግድ መርከቦች ስዊዝ ካናልን በመተው ሌሎች አማራጮችን እንዲከተሉ አስገድዷል። የእስራኤል ሐማስ ጦርነት ከመነሳቱ በፊት ስዊዝ ካናል በቀን 50 መርከቦችን ያስተናግድ ነበር። አንድ ዓመት ሊሆነው 2 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን የቀይ ባህርን ትራንስፖርት መስመር ጎድቷል። በተለይም በኢራን ይደገፋሉ የሚባሉት የየመኑ ሁቲ አማጽያን ከእስራኤልና አሜሪካ ጋር ግንኙነት አላቸው የሚባሉ የንግድ መርከቦች ላይ ጥቃት ከሰነዘሩ በኋላ አካባቢው ውጥረት ነግሶበታል። የግብጽ ስዊዝ ካናል ዋነኛ የቀይ ባህር ትራንስፖርት መስመር በእስራኤል ሐማስ ጦርነት ምክንያት የተጎዳ ሲሆን ግብጽ ከመስመሩ ስታገኘው የነበረው ገቢ ከፍተኛ ቅናሽ ማሳየቱን ፕሬዝዳንቱ አብደልፈታህ አልሲሲ መናገራቸውን አናዶሉ ዘግቧል። እንደ ፕሬዝዳንት አልሲሲ ገለጻ ከሆነ ግብጽ ባለፉት ሳምንት ውስጥ ከስዊዝ ካናል ስታገኘው የነበረው ገቢ 60% አለያም የ6 ቢሊዮን ዶላር ገቢ ኪሳራ አጋጥሟታል ብሏል። ግብጽ ከስዊዝ ካናል በየዓመቱ እስከ 12 ቢሊዮን ዶላር ገቢ ስታገኝ የቆየች ሲሆን በየቀኑ የሚመላለሱ የንግድ መርከቦች ቁጥር 40% እንደቀነሰም ፕሬዝዳንቱ ገልጸዋል። የግብጽ ዋነኛ የገቢ ምንጭ የሆነው ስዊዝ ካናል በፈረንጆቹ 1869 ዓ.ም ጀምሮ ለአገልግሎት ክፍት የሆነ ሲሆን ይህ የመርከቦች መጓጓዣ መስመር በቀን 50 መርከቦችን ሲያጓጉዝ ቆይቷል። በወቅቱ የግብጽ መሪ የነበሩት ካዲቭ እስማኤል ፓሻ ተመርቆ አገልግሎት መስጠት የጀመረው ይህ የመርከቦች መተላለፊያ መስመር ግንባታው 10 ዓመታትን ፈጅቷል። በዓመት 300 ሚሊዮን ቶን ዕቃዎች የሚተላለፉበት ስዊዝ ካናል የአገልግሎት መጠኑን ለማስፋት ግብጽ በየጊዜው የተለያዩ ማሻሻያዎችን አድርጋለች። እስራኤል የኢራንን ሚሳኤል ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ ማድረጓ ተገለጸ። ኢራን እስራኤልን ለመምታት የተኮሰቻቸው ሚሳኤሎች ምን ያህል ዋጋ ያወጣሉ? ሚሳኤል ከመተኮስ ይልቅ ማክሸፍ የበለጠ ውድ መሆኑን ባለሙያዎች ይገልጻሉ። እስራኤል የኢራንን ሚሳኤል ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ ማድረጓ ተገለጸ። ለፍልስጤም ነጻነት የሚታገለው ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ በመካከለኛው ምስራቅ የተጀመረው ጦርነት አንድ ዓመት ሊሞላው 2 ቀናት ብቻ ቀርተውታል። ሐማስና የሊባኖሱ ሂዝቡላ በኢራን ይደገፋሉ ብላ የምትጠረጥረው እስራኤል የቡድኑን መሪዎች የገደለች ሲሆን ይህም ኢራንን አስቆጥቷታል። እስራኤል ላደረሰችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። 200 ሚሳኤሎችን ወደ እስራኤል ከተሞች የተኮሰችው ኢራን 200 ሚሊዮን ዶላር ወጪ አድርጋለች ተብሏል። በአንጻሩ እስራኤል ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ እንዳደረገች ጀሩሳሌም ፖስት ዘግቧል። እንደ ዘገባው ከሆነ አንድ ሚሳኤል ለማምረት 1 ሚሊዮን ዶላር ወጪ የሚጠይቅ ሲሆን ሚሳኤልን ከማምረት ይልቅ ማክሸፍ የበለጠ ከፍተኛ ወጪ ይጠይቃል። እንደ እስራኤል መከላከያ ሪፖርት ከሆነ ኢራን ከ5 ቀናት በፊት 181 ሚሳኤሎችን ወደ እስራኤል የተኮሰች ሲሆን አሜሪካና እስራኤል በጋራ በመሆን ሚሳኤሎችን ለማክሸፍ ሞክረዋል። በኢራን ከተተኮሱት ሚሳኤሎች ውስጥ 12ቱ መካከለኛ ምስራቅ ያለው የአሜሪካ ጦር ማክሸፉን ገልጿል። ኢራን እስከ 2000 ኪሎ ሜትር ያሉ ኢላማዎችን መምታት የሚችሉ ኢማድ፣ ካይባር እና ፈታህ የተሰኙ ሚሳኤሎች ወደ እስራኤል ከተኮሰቻቸው ሚሳኤሎች መካከል ዋነኞቹ ናቸው። እስራኤል ሚሳኤሎችና ሌሎች የአየር ላይ ጥቃቶችን ለማክሸፍ የምትጠቀምበት አይረን ዶም የሚባለው መሳሪያ አብዛኞቹን የኢራን ሚሳኤሎች አክሽፏል ተብሏል። የእስራኤል ካቢኔ በትናንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወሰድ ውሳኔ አሳልፏል። ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። ምክር ቤቱ በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ በሚተካው ኃይል ዙሪያ ምክክር አድርጓል። በውይይቱ የሶማሊያ የወደብ ስምምነት ካልተሰረዘ የኢትዮጵያ ጦር በአዲስ ጥምረት ጦር ውስጥ መካተቱን አጥብቃ ተቃውማለች። በውይይቱ ሶማሊያ የወደብ ስምምነቱ ካልተሰረዘ የኢትዮጵያ ጦር በአዲሱ ጥምር ጦር ውስጥ መካተቱን አጥብቃ ተቃውማለች።
ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ሰጥተዋል። በሶማሊያ የሚንቀሳቀሰውን አልሸባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተካው የአፍሪካ ህብረት የሽግግር ልዑክ አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል ተብሏል። ይህን ተከትሎም በቀጣይ ይህን የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት እስካልሰረዘች ድረስ በአዲሱ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምጽ ዘግቧል። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሙዓሊም የኢትዮጵያ የወደብ ስምምነቱን የማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖራት ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብለዋል። ባሳለፍነው ዓመት የተፈረመው አወዛጋቢው የራስ ገዟ ሶማሌላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎች እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነት እንደ መጣስ ተመልክተዋለች። በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለመፍጠር የተለያዩ ጥረቶችን እያደረገች ሲሆን ከግብጽ ጋር ያደረገችው ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። ከትላንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢው በሚገኘው የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበትም አሳስቧል። በጉባኤው ላይ የተመድ ዋና ጸሐፊን ወክለው የተገኙት ጄምስ ስዋን ሁለቱም ሀገራት ዓለም አቀፋዊ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱ ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚገኘውን ውጥረት በቀጠናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይ ስጋትን አስከትሏል ብለዋል። ለምክር ቤቱ ንግግር ያደረጉት የሶማሊያ የውጭ ጉዳይ ሚኒስተር አህመድ ሙዓሊም ኢትዮጵያ ሶማሊያ ውስጥ ሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ሲሉ ተናግረዋል። አዲስ አበባ በአካባቢው የሚገኙ ተቃዋሚዎችና ታጣቂዎችን የጦር መሳሪያ እያስታጠቀች ትገኛለች ሲሉ የወቀሱት ሚኒስትሩ ለሰላም ማስከበሩ ሂደት ስጋት ልትሆን ትችላለች ሲሉ ፈርጀዋል። ኢትዮጵያ ከሶማሌ ጋር ካላት ቅርበት አንጻር የአልሸባብ የሽብር ጥቃት ስጋት እንዳለባት የምትገልጽ ሲሆን ይህን ለመከላከልም በአዲስ ልዑክ ውስጥ መሳተፍ እንደምትፈልግ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስተር አምባሳደር ታዬ አጽቀሥላሴ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎን ከድርጅቱ ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን መግለጻቸው መዘገቡ ይታወሳል። ከዋና ጸሐፊዋ ጋር በነበረው ውይይት ላይ ኢትዮጵያ ሽብርተኝነትን በመዋጋት ስታደርግ የነበረው ጥረት ያነሱት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አትሚስን በሚተካው ተልዕኮ አወቃቀር ውሳኔ ላይ ከመደረሱ በፊት አስፈላጊው ውይይት መደረግ እንዳለበት ገልጸዋል። ማንኛውም ድህረ አትሚስን በተመለከተ የሚደረግ ሂደት መወሰን ያለበት ተልዕኮ የሚኖረውን ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብርን ጨምሮ ሁሉም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከተወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውን የውጭ ጉዳይ ሚኒስቴር አስታውቆ ነበር።
የተወደዳችሁ አድማጮቻችን፣ ቻናላችንን like፣ share፣ subscribe ማድረግ እንዳይረሳ። ሀሳብና አስተያየታችሁን comment ላይ አስቀምጡልን። መልካም ቆይታ።